ልጆች እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አብሳሪው መልአክ እመቤታችንን ከእግዚአብሔር ተልኮ ያበሰራት የዓለም ጭንቀት የሚያበቃበት ያ ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለዳል ሲል የተናገረው መልአክ በሰማይ ሰልፍ በሆነ ሰዓት ላይም በሰማይ ሰልፍ በሆነ ሰዓት ላይም እንቁም፣ ባለንበት እንቁም፣ እንጽና፣ ጌታችንን እስከምናይ ድረስ፣ እግዚአብሔር እስከሚመጣ ድረስ። ዲያብሎስ የኛ ፈጣሪ አይደለም፣ እኛን የፈጠረን እስከሚመጣ ድረስ ባለንበት እንቁም፣ እንጽና ያለው ያ ድንቅ መልአክ ሶስቱን ሕፃናት ከእሳት ውስጥ ያዳናቸው በእሳቱ መሃል እየተመላለሰም ይሄ አራተኛው የማየው ምንድን ነው ብለው ናቡከደነጾርን ያስጨነቀው ድንቁ መልአክ ዛሬም የሱ ታቦት በኤሚሬት ሀገር በማያምኑበት ቦታ ድንቅ ታምርን ሰራ። እንደ እሳት እያቃጠለም የሚነካው ሲነካ የሚያንካት የማይገባውን ግን እንደ እሳት እየፈጀ ተአምር ሰርቷል። እንኳን ደስ አላችሁ፣ እግዚአብሔር ይመስገን። አዎ የእግዚአብሔር ስራው ድንቅ ነው። ሁል ጊዜም ተአምራቱን ያሳያል። የቅዱስ ገብርኤል የነበልባል እሳት ቅዱስ ገብርኤል ጽላትም የሆነው ይሄ ነው። ፈታሾቹ ሊነኩት ፈለጉም፣ እንደተለያየውም ነገር መስሏቸው እነሱ ሊፈትሹ ሄዱ። ሊነኩትም ፈለጉ። በሚነኩበት ሰዓት ላይ ግን እነሱ የሚያሳያቸው እሳት ነው። ጳጳሱ ተነሱና እዩ ተባሉ። ጳጳሱ በሚነኩበት ሰዓት ላይ አያቃጥላቸውም። ፈታሾቹ በሚነኩ ሰዓት ላይ ግን የሚያሳያቸው የሚነድ እሳት ነው። አዎ እኛ የእግዚአብሔር ልጆች ይሆን እኛ በቅዱስ ገብርኤል ምልጃ የምንተማመን ሰው እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ የሚያስብል ነው። ምክንያቱም ተአምር ቅዱስ ገብርኤል ጽላት ዛሬም በማያምኑት ቦታ የሚያሳምን ነገር ድንቅ ነገር ስላሳየም እንኳን ደስ አላችሁ ልላችሁ እፈልጋለሁ። አዎ ይሄ ደግ መልአክ፣ ይሄ ድንቅ መልአክ ዓለም በጭንቀት በተሞላችበት ሰዓት ላይ በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለዳል ሲል ለእመቤታችን ያበሰረው፣ አዎ አዎ ይሄ ድንቅ መልአክ፣ ይሄ ድንቅ መልአክ ዛሬም ጽላቱ ተአምር ሰራ። እንኳን ደስ አላችሁ ልል እፈልጋለሁ።